ይፈርዱ በነበረ ጊዜ መሳፍንት፣ በሀገሩ ላይም ረሃብ ሲሆንበት ወደ ሞዓብ ገባ ተነስቶ በድንገት። ሚስትም ነበረችው ኑኃሚን የሚሏት፣ ኬሌዎን መሐሎን ሁለት ልጅ ነበሩት ብለው ይጠሩታል፣ እርሱም አቤሜሌክ። የኑኃሚንም ባል አቤሜሌክ ሲሞት ልጆቿም ሲያገቡ ከሞዓባዊ ሴት፣ የአንዲቱም ስም ኦርፋ የአንዲቱም ስም ሩት፣ ሞዓብ ተቀመጡ ቢያንስ 10 ዓመት። ሞት አይቀር ነውና አንኳኳ በድንገት፣ መሐሎን ኬሌዎን ልጆቿን ነጠቃት። ይሄኔ ኑኃሚን በጣሙን ተጎዳች፣ ከልጆቿ ከባሏ ካንዱ ሳትሆን ቀረች። እርሷም ሞዓብ ምድር ተቀምጣ ሳለች እግዚአብሔርም ሕዝቧን እንዳሰበ ሰማች። ያኔ ወደ ምድሯ መመለስ ወሰነች። ጓዟንም ሰብስባ ለመሄድ ተነሳች። የቆየችበትን ስፍራ ለቃ ወጣች። ሲከተሏት አየች ሁለቱ ምራቶች። ኑኃሚንም አለች፣ ሂዱ ተመለሱ ወደ እናቶቻችሁ፣ በእኔና በሞቱት እንዳደረጋችሁ እግዚአብሔር ቸርነትን ያርግላችሁ፣ በየባላችሁ ቤት እረፍትን ይስጣችሁ ብላ ስትስማቸው አለቀሱ ድምፃቸውን ከፍ አድርገው፣ ካንቺ ጋር አብረን እንሄዳለን ብለው። ኑኃሚን ይሄኔ አለች፣ ልጆቼ ባካችሁ ለምን ከኔ ጋር ትሄዳላችሁ? በሆዴ የሉ ባሎቻችሁ። ባል ለማግባት አርጅቻለሁ፣ እንዴትስ መውለድ እችላለሁ? ብወልድስ እስኪያድጉ ትቆያላችሁ? ስለ እነርሱስ ባል ማግባትን ትተዋላችሁ? ይሄኔ ኦርፋ አማቷን ሳመች፣ ሩት ግን ተጠጋች። ኑኃሚንም አለች፣ ልጄ ሆይ እባክሽ ወደ ሕዝቧ ተመልሳለችና ባልንጀራሽ፣ አንቺም ተመለሺ ወደ ሕዝብሽ። ሩትም መለሰች፣ ወደምትሄጅበት እሄዳለሁና በምታድሪበትም እዛ አድራለሁና ካንቺ እመለስ ዘንድ አታስቸግሪኝ። ሕዝብሽ እንደ ሕዝቤ አምላክሽ አምላኬ እንዲሆንልኝ በሞትሽበት ስፍራ እዛ ሞታለሁኝ። ከሞት በቀር ካንቺ አንዳች ቢለየኝ እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ። ሩትም መቁረጧን ኑኃሚን ስላየች መናገሯን ትታ እንዲሁ ዝም አለች። ጉዟቸው ቀጠለ እስከ ቤተልሔም ለመኖር ወስነው እዛው ለዘላለም። በደረሱ ጊዜ ቤተልሔም ይህቺ ኑኃሚን ናትን የሚሉም አልጠፉም። ሁሉን የሚችል አምላክ ስላስመረረኝ በሙላት ወጥቼ ባዶ ይመለሰኝ፣ ማራ በሉኝ እንጂ ኑኃሚን አትበሉኝ፣ መራራውን ጽዋ ተቀብያለሁኝ። ከዛም የገብስ መከር ሲጀምር በጊዜው ለመሄድ ተነሳች ወደ እህል አዝመራው። በየት ወገን ይሆን ሞገስ የማገኘው? ወደ እርሻው ገብቼ እህል ምቃርመው እያለች ሩትም ብዙውን ተጓዘች። አጋጣሚ ሆኖ ቦኤዝ እርሻ ገባች። የአጫጆችን አዛዥ ፈቃድ አስፈቀደች። ከአጫጆች ኋላ ኋላ ልቃርም እያለች ሎሌውም ፈቅዶላት መቃረም ጀመረች። ያኔም በቦኤዝ ፊት ሞገስን አገኘች። ቦኤዝም ጠየቀ፣ ይህቺ ቆንጆ ማናት? ሎሌውም መለሰ፣ ሞዓባዊቷ ናት። ማለዳ ጀምራ አሁን ድረስ አለች፣ ጥቂት ጊዜ እንኳን በቤት አላረፈች ብሎ ሲናገር ስለ ሩት ሎሌው፣ ቦኤዝም ጠራት አሳዝናው፣ ልጄ ሆይ በሚል ትህትናው፣ ቃርሚያ ለመቃረም ወደ ሌላ አትሂጂ፣ ወደሚያጭዱበትም ስፍራ ብቻ ሂጂ። ውሃም ስትጠሚ ማድጋው ላይ ቅጂ፣ የምትፈልጊውን ከዚሁ ውሰጂ። ከሞተ በኋላ ባልሽ አባት እናትሽን ትተሽ የተወለድሽባትን ምድር ጥለሽ ቀድሞ ወደማታውቂው ሕዝብ መጠሽ ስላደረግሽው ሁሉ ለአማትሽ እግዚአብሔር እንደ ሥራሽ ይስጥሽ፣ ከክንፎቹም በታች መጠጊያ ይኑርሽ፣ በእግዚአብሔርም ዘንድ ፍጹም ይሁን ደሞዝሽ ብሎ ቦኤዝ ሲመርቃት ለእርሷም መልስ መስጠት መንገድ ከፈተላት። ከባሪያዎችህ እንዳንዷ ሳልሆን አጽናንተኸኝ እኔንም ደስ ስላሰኘኸኝ እባክህ ባይንህ ሞገስ ላገኝ ብላው በነዶ መካከል ልትቃርም ተነሳች። ኢፍ መስፈሪያ ገብስም በዛው ቀን ቃረመች። የቃረመችውን ያለ ረፍት ወቃች። ተሸክማው ደግሞ ከተማ ውስጥ ገባች። ይሄኔ ኑኃሚን ስታይ የመጣውን ዛሬ ወዴት ቃረምሽ ጠየቀች ምራቷን። ሩትም መለሰች የት እንደቃረመች በቦኤዝ እርሻ ውስጥ እንዴት እንደገባች። ይሄኔ ኑኃሚን አስታወሰች ቦኤዝ እንደሆነ ከባሏ ዘመዶች። ያኔም እንዲህ ስትል መመረቅ ጀመረች። አልተወውምና ቸርነቱን በሕያዋንና በሙታን በእግዚአብሔርም ዘንድ የተባረከ ይሁን፣ እርሱም አንዱ ነው ከሚቤዡን። እንግዲህ ታጠቢ፣ ተቀቢ፣ ልበሺ፣ ወደ ቦኤዝ እርሻ በፍጥነት ገስግሺ። በአውድማው ላይ ገብሱን ይበትናል በመንሽ፣ የሚተኛበትን ተመልከቺ ገብተሽ፣ እዛው ጋደም በይ በእግሩ ስር ገልጠሽ፣ የምታደርጊውን እርሱ ነው የሚነግርሽ። ሩትም ያማቷን ምክር ተቀበለች። ታጥባ ተቀብታ ለባበሰች። ወደ ቦኤዝ እርሻም ተጓዘች። ወደ አውድማውም እንደገባች ቦኤዝ መተኛቱን አስተዋለች። እግሩ ስርም ገልጣ ጋደም አለች። ይሄኔ ቦኤዝ ደንግጦ ሲነሳ ሩት ነገረችው እንዲሆናት ዋርሳ። ቦኤዝም ጀመረ መመረቅ መልካም በማድረጓ ከፊተኛው ይልቅ። ባለጠጋም ድሃም ብለሽ ስላልመረጥሽ፣ ጎበዛዝቱንም እንዲሁ አልተከተልሽ፣ ከፊተኛው ይልቅ ቸርነት ስላረግሽ፣ ምግባረ መልካም ሴት እንደሆንሽ፣ በእግዚአብሔርም ፊት ሁኜ የተባረክሽ። የቅርብ ዘመድ መሆኔ እውነት ነው፣ ነገር ግን እኮ አለ ከኔ የቀረበው። እርሱ ዋርሳ መሆን ቢወድ መልካም ነው፣ ዋርሳ መሆን ባይወድ እኔ ሆንሻለሁ። ከዛም እስኪነጋ ተኝታ በግርጌው እንዴት ሴት መጣች ዛሬ ወደ አውድማው ብለውም እንዳይሉት ማንም እንዳያየው በሌሊት ተነሳች ሳይታይ ሰው ከሰው። እናም የእርሷን ኩታ እንድትይዝ አዝዟት 6 መስፈሪያ ገብስ ሰፍሮ አሸከማት። ይዛም ተመለሰች ወደሚኖሩበት። ልጄ ሆይ እንዴት ሆንሽ ኑኃሚን ስትላት ቦኤዝ ያረገውን ሁሉ ነገረቻት። የያዘችውን ገብስ እንዲሁ እንደሰጣት፣ ያኛው ካልተቤዣት እሱ እንደሚቤዣት። ኑኃሚንም አለች፣ እስከዛ ዝም በይ መልሱ እስኪመለስ፣ ቦኤዝ ይህን ነገር እስኪጨርስ ድረስ በፍጹም አያርፍም ፍጻሜ ላይ ሳይደርስ። ከሽማግሌዎች 10 ሰዎች ጠርቶ ከተማው በር ላይ አደባባይ ወጥቶ ተግቶ ይጠብቅ ነበር ቦኤዝ ማልዶ ወጥቶ የቅርብ ዘመዱን ሲያልፍ ሊጠይቅ ጠርቶ ሩትን ሊቤዣት ከእርሱም መልስ ሰምቶ። የቅርብ ዘመዱን አገኘው በሰፈር በውስጡ ያለውን ጀመረ መናገር። የተመለሰችው ኑኃሚን ከሞዓብ ምድር የአቤሜሌክን ጢንጦ ልትሸጣት ነበር። ልጠይቅህ መጣው መቤዠት ብትወድ እኔ እንድቤዣት አንተ ባትወድድ አለ። የቅርብ ዘመዱም መቤዠት አልችልም፣ ምክንያቴም ይሄ ነው፣ ርስት አላበላሽም፣ አልፈልግም እኔ ማስጠራት የሟች ስም ብሎ መልስ ሰጠ ለባልንጀራውም። ቦኤዝም ቀጥሎ ሊያስረዳ ተነሳ፣ ባገሩ መሐሎን ስሙ እንዳይረሳ የሟቹንም ስም በርስቱ ላስነሳ የነበረችውን የመሐሎን ሩት ወሰድኳት ለእኔ ትሆነኝ ዘንድ ሚስት። ሽማግሌዎችም እዛ የነበሩት ቤት የምትገባው እቺ ሞዓባዊት የእስራኤልን ቤት እንደሰሩት እንደ ራሔልና እንደ ሊያ አርጋት ብለውም በእግዚአብሔር ስም መረቁት። ከዛም ቦዔዝ ወስዶ ሚስቱ አደረጋት።
እግዚአብሔር ይሄኔ ወንድ ልጅን ሰጣት። ኑኃሚንን ዛሬ ዋርሳ አላሳጣት። ከሰባት ወንድ ይልቅ የምትሻል ምራት ከሩት ተወለደ የሚያድስ ሰውነት። ጎረቤቶች አሉ ወንድ ተወለደላት፣ ኢዮቤድም ብለው ስሙን አወጡለት። ሕፃኑንም ወስዳ ሆነችው ሞግዚት። ሰጪውን እግዚአብሔር ዛሬ አመስግኑት። ቤታችሁ ይሁን እንደ ፋሪስ ቤት በዚች ቆንጆ ሞዓባዊት ብለው ሽማግሌዎች የመረቁት። ደረሰና የእግዚአብሔር ሰዓት ተወለደ የእሴይና የዳዊት አባት። ይህን ይመስላል ታሪኳ የሩት። ይህን ይመስላል ታሪኳ የሩት።